السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኛ ዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። እውነት ነው ለካ አንዳንዴ የድሮ ሰዎች የሚሉት ማለት ነው ይታደሉታል እንጂ አይታገሉትም የሚሉት ነገር ማለት ነው። አዎ እውነት ነው። የሰው ልጅ ሲታደሉት ነው እንጂ በመታገል ምንም የሚገኘው ነገር የለም። ይክርዬ በኢትዮጵያ ቤተሰቦቿ ያደረጉላት የሰርግ ፕሮግራም ማለት ነው ይሄን ይመስላል። ከሐዋሳ ድረስ ጓደኞቿ፣ ይክረም ተወልዳ ያደገችው ሐዋሳ ነው። ቤተሰቦቿ ደግሞ አማራ ክልል ወሎ ላይ ነው የሚገኙት። ይህን የመሰለ ሰርግ ደግሰዋል። የኢክረም ቤተሰቦች ከሐዋሳ ተንስተው ጓደኞቿ አማራ ክልል ወሎ በመምጣት የኢክረምን የሰርግ ፕሮግራም ተቀላቅለዋል ማለት ነው። እዚህ ጋር ፊት ለፊት የምታዋቸው ጥርሳቸው ብልዝ ብልዝ ወይም ደግሞ ቀላቀላ ያለው የሐዋሳ ልጆች ናቸው። እና እህቶቼ ወንድሞቼ በጣም ደስ የሚል የሰርግ ፕሮግራም አድርገውላታል ማለት ነው። እውነት ነው፣ ይታደሉታል እንጂ አይታገሉትም። ይክርዬ ማለት ነው ሰው አንዴ መሞሸር አቅቶታል፣ አንቺ ሶስት ትደግሻለሽ። አንዴ ለመደገስ አንዴ ደግሰን እንኳን በተሞሸርን እያሉ ነው። አንቺ ሶስቴ ትደግሻለሽ። ከዚህ በላይ ታዲያ ምን አለ? ይታደሉታል እንጂ አይታገሉትም የሚለው ለአንቺ ነውና በዛ አጋጣሚ ክርዬ እንኳን ደስ ያለሽ በድጋሚ ألف مبروك ነው ምልሽ። ጠላቶችሽ ያው ባለፈ ለታ ቀለበት ያረግሽበት ወይም ደግሞ ኒካ ያሰርሽበት ቀን ያንን የኒካ ፕሮግራም ስታደርጊ ሀዘን ላይ ተቀምጠው ነበረ። አንድ ሳምንት ሙሉ ደም እያለቀሱ እንባቸውን እየጠረጉ በ social media ብቅ እያሉ ሲሳደቡ እንደ ውሻው እያሉ እየጮሁ ተመልሰው ደግሞ ያው ሀዘን ላይ ሲቀመጡ እያየናቸው ነበረ። ያው ጠላት መጮሁን ይጩህ፣ ጠላት ይሄ ነው። ሌላ ምንም ነገር ማለት ነው ምንም ማድረግ አቅም የለውማ። አሁን ደግሞ አዳዲስ አጀንዳ ደግሞ ይዘው እየመጡ ነው። ይክረም 300 ብር ነው የምታስከፍለው ለመግቢያ፣ በሰርጓ ላይ 300 ብር ነው የምታስከፍለው እያሉ ሰርጓን ለማደናቀፍ የሚሄዱትን ሰዎች ወደ እሷ ሰርግ ላይ እንዳይገኙ 300 ብር አናወጣም፣ 300 የዱባይ ብር ማለት ነው። ይሄ አንድ ልጅ የሆነች ልጅ 300 ብር በኢትዮጵያ 7000 ብር ነው። ይሄንን 7000 ብር ለተቸገሩ ሰዎች ለምን አንረዳም? ለምንድን ነው 300 ድርሃም እያወጣችሁ የምትገቡት? እያለች ስትል ነበረ። አንዷ የኢክረም ጠላት ይች ልጅ ናት ማለት ነው። ይሄንን ስትል የነበረችው አያችሁ። ይክረም እንኳን 300 ብር ቀርቶ 5 ሳንቲም ማለት ነው 5 ሳንቲም አላለችም። ትራንስፖርታችሁን ችላችሁ ብቻ መታችሁ ይክረምን ሞቅ ደመቅ እንድታረጉ ነው እንጂ በሰርጓ ፕሮግራም ላይ እንድትገኙ ነው እንጂ ሌላ ከእናንተ ይክረም ምንም አልጠየቀችም ማለት ነው። እህቶቼ ወንድሞቼ፣ ያው ጠላት ይጮሃል። ይክረምም ደግሞ ማለት ነው ሰርጓን ደመቅ አድርጋ አሁን የፊታችን እሁድ ሰርጓ ላይ መገኘት ለፈለጋችሁ ያው አላይን ከተማ በደማቁ ትላልቅ አርቲስቶች የሚገኙበት ነው። የኢክረም ሰርግ አነጋጋሪ ነው። ፈጣሪ ከሰው ዓይን ይጠብቅሽ የኛ እንቁ የኛ ደርባባ እህታችን ይክሩዬ ብዬ ነው የምለው። ወላሂ በጣም ነው ደስ ያለኝ፣ በጣም ነው ደስ ያለኝ ማለት ነው። ይህን እንደምታዩት እንግዲህ ይህን የመሰለ ድግስ ቤተሰቦቿ ደግሰው እንግዶቿን በዚህ መልኩ እንግዶቿ ራሱ ከሐዋሳ የመጡት እንደ እንግዳ ሳይሆን እንደ ቤተሰብ የኢክረምን እንግዶች የመጡትን በዛው አካባቢ እንግዳውን እያስተናገዱላቸው ነበረ። ቁጭ እንኳን እንደ እንግዳ እንኳን አልተቀመጡም። ምክንያቱም ኢክረም እህታቸው ናት፣ አብሮ አደግ ጓደኛቸው ናት። እያስተናገዱ ነበረ። በጣም ነው ደስ የሚለው። በጣም ነው የተመቹ ልጆቹ እንደ እንግዳ ሳይሆን እንደ ቤተሰብ ሆነው ሰርጓ ላይ እንደዚህ በመገኘታቸው ያው የሰርግ ፕሮግራም እንዲሁም ይክረም በሰው ሀገር ላይ ደግሳ ለምንድን ነው እዚህ የማይደግስ? ያው ወሎ ገራገሩ እንደዛ አይደለም፣ የዋህ ነው የወሎ ሰው ማለት ነው። በጣም ነው ደስ የሚለው። ይክርዬ ምርጥ ቤተሰብ አለሽ። ያው ምን ልበል ከዚህ በላይ ብል ማለት ነው ደስ ባለኝ። ይክርዬ እንግዲህ ያው ጠላት መጮሁ ያለ ነው ይጩህ። አንቺም ማለት ነው ወልደሽ ከብደሽ ደግሞ የምናይሽ ያድርገን የኔ ውድ እህት ነው የምለው እህታችን ይክርዬ በፍቅር ሺህ ዓመት ኑሩ። ሌላ ምንም አልልም፣ ምንም ማለት ነው ወላሂ በጣም ነው ደስ የሚለው። ኢንሻአላህ ደግሞ የፊታችን እሁድ ደግሞ ተሞሽረሽ ቬሎሽን ለብሰሽ ደምቀሽ የምናይሽ ያድርገን። እንዲሁም ሳርዬ እሷም እህታችን ሳርዬ ማለት ነው በጣም ጸባይ ሰናይ የኔ ወርቅ ምርጥ እህት ሳርዬ ለኢክረም ሁሉ ነገሯ ናት። ያ ሁሉ ነገር አልፎ ኢክሩም በሀዘን ላይ የነበረች ልጅ ናት። ማናት ሳሪ ደግሞ በቅርብ ጊዜ ወንድሟን በሞት ያጣች ናትና ያን ሁሉ ነገር ረስታው ሳይሆን ኢክረምን ለማስደሰት ብዙ ነገር ስትጥር ሳያት እውነት ከሷ ብዙ ነገር ተማርኩ። መልካምነት ልቧ ላይ፣ አይኗ ላይ፣ ሁለ ነገሯ ላይ የምታዩት በቃ እኔ እንጃ አላቅም። ሳሪ ትለያለሽ። ከአንቺ ሁላችንም እንድንማር ብዙ ነገሮችን ቆም ብለን እንድናስብ አድርገሽናል። በጣም የምትለይ ልጅ ነሽ። በነሽዳ ሲጨፍሩ አንቺም አብረሽ ስትጨፍሪ ነበረ። ይሄን ያህል ነው። እዚህ በሃይማኖት የሚባሉ ልጆች አሉ፣ በዘር የሚባሉ ልጆች አሉ። አንቺ ግን ለየት ያልሽ ሴት ነሽ፣ በጣም ማለት ነው የምትለይ ነሽ። ጓደኛ አይደለሽም አንቺ፣ አንቺ እህት ነሽ፣ እህት ነሽ ከእህትም በላይ ማለት ነው። እውነት እኔ እንጃ አላቅም። ፈጣሪ እድሜና ጤና ይስጥሽ ሳርዬ፣ ኢክርዬ፣ ለዘላለም አብራችሁ የምትኖሩ ፈጣሪ ያድርግልኝ። የኔ ምኞት ነው እንዳትለያዩ፣ በመካከላችሁ ምንም አይነት ነገር ምቀኛ እንዳይገባ ብዬ ነው የምለው። ሁላችንም ከኢክረምና ከሳሪ መማር እንችላለን። እኛ ኢትዮጵያኖች ነን፣ ተከባብረን ቤታችን ውስጥ ሙስሊም ክርስቲያን፣ ክርስቲያኑ ቤት ሙስሊም ቤተሰብ የሌለው የለም፣ ሙስሊሙ ቤት ደግሞ ክርስቲያን ቤተሰብ የሌለው የለምና እኔ በቤተሰቦቼ ግማሹ ሙስሊም ግማሹ ክርስቲያን ናቸውና ምንም አይደንቀኝም። ኢክረምና ሳሪ እንደዚህ ተዋደው ተከባብረው ሲኖሩ ለእኔ አይገርመኝም። ለምን ያደግኩበትም ማህበረሰብም ቤተሰቦቼም እንደዛም ስለሆኑ ምንም አይመስለኝም። ግን ለሌሎቹ ትምህርት ብዙ ነገር እንትን እያሉ ነው። የዛሬ ፍቅር ደግሞ ጓደኝነት ደግሞ የ6 ወር ነው። ቆየ ከተባለ 6 ወር ነው። ወደዛው ነው ፍቅሩ የሚያልቀው ማለት ነው። እና የኢክረምና የሳሪ ለየት ያለ ነው። ከነሱ እኛ ያው ብዙ እንማራለን ብዬ አስባለሁ። እህቶቼ ወንድሞቼ፣ እናንተስ የኢክረምን ሰርግንስ እንዴት አያችሁት? በኢትዮጵያ ይህን የመሰለ ሰርግን የደገሱት በጣም ደስ ይላል። የኢክረም ቤተሰቦች የሚመሰገኑ ናቸው። እህቶቿ፣ እህቷ እንዲሁም አጎቶቿ፣ በቃ መላው ቤተሰቦቿ ይህን የመሰለ ሰርግ ደግሰዋል። ፈጣሪ ያክብራችሁ ብዬ ነው የምለው። ኢክረም በማስደሰታችሁ ኢክርዬ ፈጣሪ ይጠብቅሽ ከሰው ዓይን፣ ፈጣሪ ይጠብቅሽ። የሰው ዓይን እንኳን የሰው ልጅ ቀርቶ እንጨትም ያደርቃልና እንጨት ይሰብራል ነው የሚባለው፣ እንደዛ ማለት ነው። የሰርግሽ ቀን ደግሞ ፈጣሪ ይከተልሽ በሰው ሀገር ላይ እሱ ሌላ ምንም አልልም። የኔ ውድ እህት እውነት ያን ሀዘን ከፊትሽ ላይ አንስቶ ዛሬ ፈገግ ብለሽ ስናይሽ እኛ ጋር ያለው ደስታ ማለት ነው። የሰው ልብ ተከፍቶ ቢታይ እውነት ምን ያህል በተረዳሽን ነበር ብዬ ነው የምለው። በጣም ደስተኛ ነን በአንቺ ሰርግ፣ በአንቺ እንዲህ የአንቺን ፈገግታ ስናይ በጣም ደስተኛ ነን። ጠላት የፈለገውን ይበል የፈለገው ማለት ነው። በነገራችን ላይ ከይክሩ ብዙ ነገር እንማር፣ ጥንካሬዋን በባለፈ በኒካዋ ሰዓት ብዙ ነገር ስትሰደብ ብዙ ነገር ስትባል ማለት ነው ቅንጣት ያህል ምንም አልመሰላትም። አሁን ደግሞ ሰርጓን ለማበላሸት ደግሞ ብዙ ነገር ይላሉ። 300 ሺህ ብር፣ 300 የኢማራት ብር ማለት ነው። ያው ብሩ ድርሃም መሰለኝ ትቀበላለች ይክረም ምናምን ነገር መግቢያ ማለት ነው ያስከፍላሉ ሲባል ወታ መልስ ሰጥታለች። በነገራችን ላይ መልስ ሰጥታለች እና ነውር ነው ያልተጻፈና ያልተባለ ነገር ባትሉ ጥሩ ነው። እሷ 5 ሳንቲምም ቢሆን የጠየቀችው ነገር የለም። ማንም ሰው ትራንስፖርቱን ከፍሎ መጥቶ በሰርጉ ላይ መገኘት ይችላል። በቃ ከዛ ውጭ ምንም በልቶ ጠጥቶ ሰርጉ ላይ ደምቆ ታይቶ አጅበዋት ሰርጓ ሞቅ ደመቅ አድርጋችሁ ብትሄዱ የተመቻችሁ ሰዎች ማለት ነው አሪፍ ነው ብዬ ነው የምለው። ያው እኔ ያሉት ሳውዲ አረቢያ ውስጥ ነው የምኖረው። ኢማራት ብሆን በጣም አንደኛ ቁጥር አንድ ነኝ። ምክንያቱም እህቴም ናት፣ ደሜ ናት፣ ስጋዬ ናት፣ አማራ ናት ምንም እና ይሄን ይመስላል እህቶቼ ወንድሞቼ። በቃ በጣም ደስተኛ ነኝ እውነት በጣም ማለት ነው ከምለው በላይ ደስተኛ ነኝ። ለእኛም እንግዲህ አላህ ጥሩን ጥሩን ነገር ወደኛ ያምጣልን ብዬ ነው የምለው። እነኚህ እንግዲህ የኢክረምን ሰርግ እንደዚህ መስተንግዶ የሚያስተናግዱት ከሐዋሳ የመጡት አብሮ አደግ ጓደኞቿ፣ በእድሜም የሚያንሱ አሉ፣ በእድሜም ከእሷም በላይ የሆኑ ልጆች አሉ ኢክረምን የሚያውቋት። አሁን ላይ ሀገራችን ላይ የትም አካባቢ ላይ ሰላም የለምና ከሐዋሳ ከደቡብ ክልል ተነስቶ እንግዲህ አማራ ክልል ወሎ ላይ መግባት በጣም ከባድ ነው፣ ያስፈራም። በየትኛውም ቦታ ያስፈራም በአሁኑ ሰዓት ላይ ማለት ነው። እነሱ ግን ኢክረምን ለማስደሰት ነው ያው በየሰርጓ ፕሮግራም ቤተሰቦቿ በደገሱት ድግስ ላይ የተገኙት። በጣም ነው ደስ የሚለው። እውነት በጣም በጣም ደስ ይላል። ፈጣሪ ያክብርልን። ከዛ ድረስ እናንተም መታችሁ ሰርጓ እንደዚህ ሞቅ ደመቅ ስላደረጋችሁልን በጣም ደስ ይላል። በነገራችን ላይ ነሽዳ ምናምን ነገር ስለሆነ ነው silent አድርጌ እኔ ድምጽ ያስገባሁበት copyright እንዳይዘኝ ብዬ ነው እንጂ ሙሉ ማስገባት መልቀቅ እችል ነበር ድምፄን ሳላስገባ ማለት ነው። እና ይህን ይመስላላችኋል። የእሁድ ቀን ሰኞ ዕለት ነበረ ሰርጓ እንደዚህ እንትን ያለው።